እና 5 ዓመት ይገባኛል ምን ለመሸፈን እንደሆነ። ምክንያቱም ብዙ ሰው ይጠይቃት ይሆናል። ከዛ ጊዜ ጀምሮ ይህን እንደዚህ እያደረግሽ እያለ ባለትዳር ነበርሽ ማለት ነው ምናምን ነገር እንዳትባል ነው ያን የምትለው። አንድ ማንም እንዲያውቀው ማለት ነው። እሷ የምትናገረውን፣ እሷ የምትለውን፣ ስብዕናዋ ከምን ጋር የተያያዘ እንደሆነ፣ እኔም ደግሞ እንደምትለው እሷ 5 ዓመት አንድ ቀንም በህይወታቸው ላይ ነው፣ completely out of their life ነው የሚለው እንትኑ። እና እንዳልሆንኩኝ፣ እንደዛ አይነት ሰው እንዳልነበርኩኝ፣ ከልጆቿ ጋር እኔ እኮ ነይ አናግሪያቸው፣ ነይ spend time ከእነሱ ጋር ጊዜ አሳልፊ እያልኩ እኮ እያስገደድኩ ነው ማሳልፋት እንጂ ለእሷም ይሁን ለቤቱም ለእኔም ጊዜ ኖራት እኮ አያውቅም። በተለይ ደግሞ ኢትዮጵያ የሚባል ሀገር move ተደርጎ ከተመጣ በኋላ ማለት ነው፣ የሆነ በቃ የሆነ በሜዳው ያገኘ ሰው እስኪመስል ማለት ነው። እና ያ ያለ አሁን 2011 በኢትዮጵያ ኮንሰርት ያዘጋጀች ሰዓት ማለት ነው የአሸንዳ። ከዛ ያው ሰዓቱ ደርሶ ወደ አሸንዳ እመጣለሁ፣ እንመጣለን ምናምን ስል ጊዜ ይሄ እኮ የሴቶች እንትን ነው እንዳልመጣ ብዙ ግፊት ነበረ። አጋጣሚ unfortunate የሆነ news ተፈጠረና አሸንዳ ቀን ነው የመጣሁት። አሸንዳ ቀን ስመጣ ያው እሷ ትልቅ ኮንሰርት አዘጋጅታለች ለ3 ቀን እንትን የሚያደርግ። ከዛ ያው እዛ ስደርስ ነው የማውቀው እንግዲህ ይሄን ነገር። ከዛ ደግሞ የሆነ እዛው ትንሽ ቀን ስቆይ ደግሞ ከሌላ ሰው ጋር ደግሞ ትልቅ ግንኙነት እንዳላት፣ አሜሪካ የሚኖር ትልቅ ሚዲያ ላይ የሚታወቅ ሰው፣ ያው እንግዲህ ሰው ሲጨቀጭቀኝ ሲናገረኝ you can imagine እኔ ውስጤ ምን እየተሰማኝ እንደምዋሽ ለሰው። እና አልኩኝ አልኩኝ ምንም እንትን አላለም። ከዛ ሰዎቹም ልጆቹም ሄዱ። ሰው ነበር እና ማታ ላይ የወጣችው ከቤት ከምኔው ኤድመንተን ተደርሶ ኮንሰርቱ ላይ አልነበረችም። ማታ ሌሊት ላይ ግን የዘፋኙ ሆቴል ያያት ሰው እኔ ጋር ደውሎ እንዴ ምንድን ነው የምትሆነው ሚስት በሰላም ነው ግን ምናምን እንደዚህ አይነት ሆቴል እያየኋት ነው ከእንደዚህ አይነት ሰው ጋር ስራ ሲለኝ ጊዜ ያው ስሙን አሁን መጥቀስ ስለማልፈልግ የምጠቅስበት ሰዓት ስላለ እና ዝም ብዬ deny ያደረኩት እንደማቅ ሆንኩና አዎ አዎ ምናምን ነገር ብዬ ዝም አልኩኝ። ያው ስትመለስ የተወሰነ ቀኖች ስለቀሯት ልነግራት አልፈለኩም ልናገር። ያው ትንሽ አስዋሸዋት። የት ታዲያ አደራችሁ ምናምን ነገር አልኩኝ። እንደዚህ እንደዚህ አለች። በቃ ዝም አልኩኝ። ያው ልጆቹ እኔ ጋር ስለነበሩ ተመልሳ ቸኩላ ነበር ወደ ኢትዮጵያ ለመመለስ። የ2011 በኢትዮጵያ